ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ። ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ።
እንደምን ቆያችሁ? እንዴት አድርገው እንዲያጠፉት ተማከሩ። በማቴዎስ ወንጌል ምዕራፍ 12 ቁጥር 14 ላይ በሰንበት ቀን ወደ ምኩራብ ገብቶ በምኩራብ እጁ የሰለለች እጁ የደረቀች በሽተኛ ተመለከተ። እርሱም እጅህን ዘርጋ አለና ፈወሰው። አይሁድ ግን ሊቃነ ካህናቱና የአይሁድ ሽማግሌዎች ሰውነቱ ደርቆ ከስጋነት እንደ እንጨት እንደ ብረት ገሮ የነበረው አካል ተፈጥሮ ተመልሶለት ሙሉ ጤናውን ሲያገኝ በዚህ እንደመደሰት የሚከሱበት ምክንያት ይፈልጉ ነበር። ከከሰሱትም በኋላ እንዴት አድርገው እንደሚገሉት እንደሚያጠፉት ይማከሩ ነበር። በእኛም የሚማከሩ አሉ። አሁን በእያንዳንዳችንም እንደየደረጃችን እንደየንጽህናችን እንደየቅድስናችን እንደ በጎ ሕሊናችን እንደ ዕቅድና እንደ ዓላማችን በእኛም ሰይጣን ይመኛል፣ ይመክራል። እንዴት አድርጎ እንደሚያጠፋን ያስባል። ሥጋ ከለበሰ በኋላ ሰው ጠላቱ እንደ አቅሙ እንደ ደረጃው ነው። ፈተናው ከምንችለው በላይ የማይፈትን ጌታ ለፈተናው መውጫውን ያዘጋጃል። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ፈተና አለ፣ ፈታኝ አለ፣ ተፈታኝም አለ። ግን ከምንችለው በላይ የማይፈትን ጌታ ለእያንዳንዳችን እንደየአቅማችን ነው ፈተናው። ንጽሕና ቅድስና ያላቸው የእግዚአብሔር ታማኝ አገልጋዮች ፈተናቸው የበለጠ ነው። እንደ አገልግሎታቸው፣ እንደ ንጽሕናቸው፣ እንደ ስራቸው መጠን በጎ ስለሰሩ ፈተናው መቅለል ሲገባ በጎ ስለሰሩ ፈተናቸው የበለጠ ይጠነክራል። ይህም ብለን ግን ክፉ እንስራም ልንል አንችልም። ለፈተናው መውጫ የሚያዘጋጅ በር የሚከፍትልን ጌታ እንደምንፈተን መውጫውንም ያዘጋጃል። የሚፈተንልን እሱ እንጂ እኛ አይደለንም። ሸክማችን ተቀበለ ደዌያችንም ተሸከመ ብለን ትላንት ተማምረናል። ሸክማችን የሚቀበለው እርሱ ነው። የእኛ አካል የእኛ ሰውነት ሊሸከም አይችልም። የበላነውን ምግብ መሸከም መቋቋም የማንችል ከመጠን ካለፈ ቁንጣኑ ያፈራግጣልና፣ ከመጠን ካለፈ ስካሩ ያፈራግጣል ያወላግዳልና፣ ጣፍጧችሁ የምትበሉትን ምግብ የማትችሉ ሰዎች ሌላ ፈተና መቻልማ እንዴት ይችላል? ይቻላል። በሉቃስ ወንጌል ምዕራፍ 20 ቁጥር 20 ላይ እንዴት አድርገው እንደሚከሱት ይማከሩ ነበር ይላል። ለመክሰስ ሰውን አሳልፎ ለመስጠት ያውም ጌታን አሳልፈው ለመስጠት ይማከሩ ነበር። እንቅልፍ አጥተው ይቃትቱ ነበር፣ ይጨነቁ ነበር። ይህ ሰው ድውይ ይፈውሳል፣ እውር ያበራል፣ አንካሳን ይዘላሉ፣ ሽባዎች ይጠነክራሉ። ያስተምራል፣ ይሰብካል። አንደበቱ ተወደ፣ ሕዝቡ ይወደዋል። እንዴት አድርገን እናጥፈው እያሉ ይማከሩ ነበር። የእግዚአብሔር ሰዎች ሌላ የሚጣሉበት ምክንያት የለም። መወደዳችን ብቻ ነው የሚያስጠላ። ለምን ሰው ወደዳችሁ ነው። አንቺም እንጂ የሚያስወድድ ስራ ብትሰሪ ትወደጃለሽ። አንተም እንጂ የሚያስወድድ ስራ። ይህ ሰው ይህ ሕዝብ እኮ የሚያስተምረው የሚመክረው ይፈልጋል። ዝም ብሎ እንደው መሳዮችን ሲከተል ይኖራል። እንኳን አታላዮችን ሰው መስለው ሲከተል ይኖራል። እንኳን በቃልና በተግባር የሚተረጉም የሚሰራ ሰው ተገኝቶ፣ በአፉ የተናገረውን በተግባር የሚያሳይ ሰው ተገኝቶ ቀርቶ አስመሳዮች ቢጫና ቆብ በመልበሳቸው እውነት የመሰለው ሰው ስንቱ ክብሩን የሚያጣ አለ፣ ስንቱ ሀብቱን ገንዘቡን የሚጨርሽ አለ። እውነቱን እንኳ ሳያገኝ እንኳን እውነተኛ ተገኝቶ በምን ምክንያት እንደሚከሱት ይፈልጉ ነበር። ምክንያት ሰበብ ይፈልጉ ነበር። አንድ ጊዜ እንዲህ አሉ። ከንጉሱ ከቄሳር ጋር ለማጋጨት ቢመኙ ቢያስቡ ቢመክሩ ምክንያት ስላጡበት ከንጉሱ ከቄሳር ጋር ለማጣላት ፈለጉ። አንተ ቸር መምህር ሆይ በእውነቱ የሰው ፊት አይተህ አታዳላም፣ ተንኮል የለብህም ይሉታል እያታለሉ። አምላክን ያታለለች እች ዓለም ለእኛማ እንዴት ይሆን? ለእኛማ እንዴት ይሆን? እንዴት እንደምንዘልቀው እንግዲህ ባለቤቱ ይሙላበት። የእናንተ ጸሎት ይርዳን ወገኖች፣ እንግዲህ የእናንተ ጸሎት ይርዳን እንጂ ለጌታ ያልተመቸች በአጭር ቁመት በጠባብ ደረት ተወስኖ ሰውን ለማዳን በምድር ላይ ቢመላለስ ፍጹም አምላክ ሲሆን ፍጹም ሰው ቢሆን ፍጹም ሰው የሆነን ጌታ እንዴት ይህን ያህል ድውይ በፈወሰ፣ ዕውር ባበራ፣ አልዓዛርን ከመቃብር ባነሳ፣ ሌሎችን ሙታኖች ባነሳ፣ በመከረ፣ ባስተማረ፣ በገሰጸ እንዴት ይሙት? የሚከሱበት ምክንያት ይፈልጉ ነበር። መምህር ሆይ ቸር መምህር ነህ፣ አንተ የሰው ፊት አይተህ አታዳላም፣ በነገር ሁሉ አድሎ የለብህም። ይህንማ ቅዱሳን መስክረውለታል እኮ። በእውነት አለ ሐዋርያው ቅዱስ ጴጥሮስ እግዚአብሔር የሰው ፊት አይቶ እንደማያዳላ ተረዳሁ አለ። የሐዋርያት ሥራ ምዕራፍ 10 ቁጥር 35 ላይ የመቶ አለቃ ቆርኔሌዎስን እነሆ መልአኩን ልኮ ቆርኔሌዎስ ሆይ ጸሎትህ፣ ምጽዋትህ፣ በጎ ሥራ ሁሉ ከእግዚአብሔር ዘንድ ደርሶልሃል። ስለዚህ እኔ ከእግዚአብሔር ዘንድ ተልኬያለሁ አለ መልአኩ። በጎ ከሰራችሁ በጎ ስራችሁ ቅድመ እግዚአብሔር ይደርስላችኋል። ለዚህም ደግሞ የእግዚአብሔርን ቸርነት ወደኛ የእኛን ጸሎት፣ የእኛን ትሩፋት፣ የእኛን ፍቅርና የእኛን በጎ ስራ ወደ እግዚአብሔር የሚያደርጉት መላእክት ናቸው። የራማው ልዑል ቅዱስ ገብርኤል ለዚህ። ስለዚህ የሐዋርያት ሥራ ምዕራፍ 10 ቁጥር 1 ጀምሮ ቆርኔሌዎስ ሆይ አለ። ይህን አየና በእውነት እግዚአብሔር የሰው ፊት አይቶ እንደማያዳላ ተረዳዋል። እሱም ብቻ አይደለም፣ ሮሜ ምዕራፍ 2 ከቁጥር 11 ላይ እግዚአብሔር የሰው ፊት አይቶ አያዳላም ብሎታል ሐዋርያው ጳውሎስም። መልካም ለሰራ መልካም፣ ክፉ ለሰራ ክፉ ይከፍላል ጌታ። እውነተኛ ንጉሥ፣ እውነተኛ ጌታ፣ እውነተኛ ዳኛ ነውና። እነሱ ምን እያሉ ነበር የሚያቆላምጡት? ውስጡ ግን ለመክሰስ ነበር፣ አሳልፎ ለመስጠት ነበር። እንዴት አድርገው እንደሚጥሉት እየተመኙ እያሰቡ ነበር። መምህር ሆይ በውኑ ለቄሳር ግብር መስጠት ተፈቅዷል ወይስ አልተፈቀደም? አንተ ምን ትላለህ? የምትመክረን ምንድን ነው? ሳንቲሟን አምጧት አላቸው። ሳንቲሙን ሲሰጡት ይህ ፎቶ የማን ነው ይላቸው ነበር። ፎቶ የቄሳር ነው አሉ። በሉ የእግዚአብሔርን ለእግዚአብሔር አስረክቡ፣ የቄሳርን ለቄሳር ስጡ። ብዙም መነጋገር አያስፈልግም። እውነት ካለ እውነትን የያዘ ሰው ብዙ ዝብዝብም አያስፈልግም። በሁለት ፊደል እንቅጭ አድርጎ የእግዚአብሔርን ለእግዚአብሔር ስጡ፣ የቄሳርን ለቄሳር ስጡ። ሕጉ፣ ስርዓቱ፣ ደንቡ ይሄ ነው። ወዲያውኑ ደነገጡ። እነሱ ለቄሳር ግብር መስጠት አይፈለግም የሚል መስሏቸው ወደው ሊያስቸነክሩት ሊያስዙት መስሏቸው ነበር። እንደ ስጋ መቼም ስጋውያን ናቸው። ካለበለዚያም ደግሞ እንዲህ አድርጉ ቢል ደግሞ አደግዳጊ ሊሉት ነበር። ደግሞ ከሁሉም ይልቅ ግን የእግዚአብሔርን ለእግዚአብሔር ስጡ፣ የቄሳርን ለቄሳር አስረክቡ፣ ለሁሉም የሚመቸውን አድርጉ ይላልና ሮሜ ምዕራፍ 13 ቁጥር 7 ላይ ለሁሉም የሚገባውን አድርጉ፣ ግብር ለሚገባው ግብር ይላል መጽሐፍ ቅዱስ። ከሕግ አንወጣ፣ እኛ የተጻፈውን የምናነብበው ደግሞ የተጻፈው እውነተኛ የማያጋጭ የማያከራክር ልዩነት የማይፈጥር ሰላም ያለው ሕግ ነው የተጻፈልን። ደግሞ ለሁሉም የሚገባውን አድርጉ፣ ግብር ለሚገባው ግብር፣ ቀረጥ ለሚገባው ቀረጥ ይላል። እንቁጣጣሽ ለሚገባው እንቁጣጣሽ፣ ክብር ለሚገባው ክብር ይላል። ለሚፈራው መፈራት ስላለ አዲስ ነገር አናመጣ፣ የተጻፈውን ነው የምናነበው። በዚህ ምክንያት በሃይማኖታችን ስርዓት የምናስተምረው ሰላምን ነው የምናውጅ እንጂ ችግር፣ ጭቅጭቅ የሚፈጥር ነገር አይደለም። በራሱ አካሄድ የሄደ ሰው ካልሆነ በቀር ሌላ ንግግር ሌላ የመሰለውን ደግፌ የመሰለውን ነቅፌ ካላለ በቀር የተጻፈው ምንም የሚያጋጭ ነገር የለውም። ሰላም ነው። ከላይ ያሉትን አክብሩ ይላል፣ እግዚአብሔር አክብሯቸዋል። እታች ያለው እርስ በርሳችሁ ተዋደዱ ይላል፣ እግዚአብሔር በመልኩ ፈጥሮታል። ስለዚህ የሚያጣላ ነገር የለም። የሚከሱበት ምክንያት ይፈልጉ ነበር፣ እሱም እንዲመለሰላቸው በማለት ወንጌላዊ ሉቃስ ምዕራፍ 20 ቁጥር 20 ላይ እና በማቴዎስ ወንጌል ምዕራፍ 22 ከቁጥር 15 ተጽፎ ይገኛል። አሳፈራቸው፣ ደነገጡ። እንከሰዋለን ብለን ሲስገበገቡ፣ እንከሰዋለን ብለው ሲጎመጁ፣ እሱ ግን በቃላት አሳፈራቸው። አሁንም አሳልፈው የሚሰጡበትን የሚጥሉበትን ምክንያት ይፈልጉ ነበር። ትንቢተ ዳንኤል ምዕራፍ 6 ከቁጥር 1 እስከ መጨረሻው እንዲሁም ቁጥር 10 ላይ በዳርዮስ ዘመን ንጉሡ ዳርዮስ ለመንግስቱ አስተዳደርና ለአሰራር ይመቸው ዘንድ 120 ብልህና አስተዋይ የሆኑ ከሰው የተሻሉትን ሰዎች መረጠ። ከመንግስቱ በላይ አድርጎ ሾማቸው 120ውን። ለ120ው ሰብሳቢና ዋና አማካሪ የሆኑ ዘንድ ሶስቱን መረጠ። ደግሞ ከሶስቱ አንዱ ዳንኤል ነበር። ከሶስቱም በእውቀትና በጥበብ በማስተዋልና በትዕግስት እውነትን በመፈጸም ፈጣሪውንም ሆነ ንጉሱን በማክበር ከሁሉም የበላይነት ያገኘው ዳንኤል ነበረ። እነዚህ 120ዎች በዳንኤል ላይ በቅናት ተነሱበት። በለጠን፣ ከሁላችን በላይ ሆነ ብለው በቅናት አጉረመረሙ። አሁንም የሚከሱበትን ምክንያት ይፈልጉ ነበር። ኃጢአት አልሰራም፣ በለጠነ ብቻ ነው ያጣላቸው። ለምን ከበላያችን ሆነ? ለምን ከኛ ይልቅ ንጉሱ ዳርዮስ አማካሪ ያደረገው? ለምን ከኛ በላይ እውቀትና ማስተዋል ተሰጠው? እውቀት እኮ ከላይ ከእግዚአብሔር ነው ወገኖች፣ ለምኑ ይሰጣችኋል። ይህ ሰው መሬታውያን ሰዎች የሚለግሱት ልገሳ አይደለም። ማስተዋል፣ ትዕግስት፣ ጥበብ፣ እውቀት ይህንን ያው ሰው አላስተማረኝም፣ የሰማይ አምላክ የሰጠኝን ነው የማቀብላችሁ። እኔ ስጦታ ማለት ነው። ሐዋርያው ያዕቆብም እንዲህ ይላልና ፍጹም በረከት እውነተኛ እውቀት ከላይ ከሰማይ ናቸው፣ ከእግዚአብሔር ካልተሰጠ የለም እውቀት በማለት ጽፎታል። በያዕቆብ መልእክት ምዕራፍ 1 ቁጥር 16 ላይ እውቀት ከሰማይ ነው። የሰማይ እውቀት ከሆነ በስሩ በቅጠሉ ያልሆነ እውነተኛ ከሰማይ ከሰራዊት ጌታ የሚገኝ እግዚአብሔር የጥበበኞችን ጥበብ ከንቱ እንደሆነ ያውቃል። መዝሙር 93 ቁጥር 11 ላይ በምድራዊ ጥበብማ በምድራዊ ፍልስፍና የጥበበኞችን ጥበብ ከንቱ እንደሆነ ያውቃል ጌታ። ይህ መንፈስ ቅዱስ ጥበብ ከሆነ ነው ቢገፉት የማይወድቅ፣ ዘመን የማይሽረው፣ ጊዜ የማይለውጠው፣ ከክብር ላይ ክብር እየጨመረ የሚሄድ፣ ከተወዳጅነት ላይ ተወዳጅነት፣ ከስራ ላይ ስራ እየጨመረ የሚሄድ የጌታ ከሆነ ነው። በሰው የሆነ ነገር ሁሉ በወራት ያልፋል። እውቀቱም በሉት፣ ጉልበቱም በሉት፣ ብልጽግናውም በሉት፣ ማንኛውም ስልጣኑም ብትሉት በሰው የሆነ ነገር ያልፋል። ጌታ ያደረገው ነገር ግን ዘላለማዊ ነው። በስጋ የምናስተምራችሁ ከእግዚአብሔር ጋር ኑሩ። እግዚአብሔርን አይዟችሁ፣ ውደዱት፣ ወደ እሱ ቅረቡ፣ ያበራላችኋል።
መዝሙር 33 ቁጥር 4 ላይ። የሚጥሉበትን መንገድ ምክንያት ይፈልጉ ነበር። በማቴዎስ ወንጌል ምዕራፍ 12 ቁጥር 14 ላይ እጁ የሰለለውን ነው ለምላችሁ፣ እጁ የሰለለውን እጅህን አንሳ አለው። እጁን ዘረጋ። ጠቡ የመጣ ከዚህ ለምን ዳነ? ለምን ተፈወሰ ነው። ሰዎቹ ስለ ወንቅሸት አሕዛብ ለምን ያጉረመርማሉ? መዝሙር 2 ቁጥር 1 ላይ አሕዛብ ጥርሳቸውን የሚያንገጫግጩ በወንቅሸት ገዳም ምንድን ነው እኮ ምንድን ነው የሚያጣላቸው? ምንድን ነው ጥርሳቸውን የሚያንገጫግጫቸው? ይህን ሰፊ ሕዝብ ለመበተን መዳናችሁ ነው ያበሳጫቸው። በሰይጣን ተተብትባችሁ የኖራችሁት ከማሰሪያው ስትፈቱ አንድ እሱ በይው ገንዳው ሲማረክ፣ መቼም ሲማረክ የሚወድ የለም አቅም ካላቃተው በቀር። ሲማረክ ሌላው የሰው ልጆች ሁሉ ጤናቸውን ሲያገኙ፣ ይሄ ዝም ብሎ እዚህ ባለዋልታ ወሬ የመሸበት በጫት ጫት ሲቅም ዘመኑ ያለፈ ትውልድ ወደ ልቦናው ተመልሶ ለትዳር ሲበቃ፣ ድህነትን ሲያሸንፍ፣ ኑሮውን ሲያሻሽል በሸቀው ሰይጣን። ስለዚህ አሕዛብ ለምን ያጉረመርማሉ? በወንቅሸት የሚያጉረመርሙት የሚያጣላ ነገር ኖሮ አይደለም። ቢወራም እንዳሰሙ እንዳይመስላችሁ። ከኃጢአተኞች ይልቅ የበለጠ እናንተ ተወዳጅ እንዳትሆኑ። ቢወራም አትቀበሉት። ያንገጫገጨው ጥርሳቸውን ለምንድን ነው? ለምን ድውያን ተፈወሱ ነው። ለምን ወንጌል ተሰበከ ነው። ለምን ገዳሙ ከሌሎቹ ይልቅ ተወደደ ነው። ለምን የበረሃው መናኝ ዮሐንስ ዮሐንስ ይባላል በዓለም ዙሪያ ብቻ ነው ጠቡን ያመጣው። ልዩነቱ ይሄ ነው። የኔ ደግሞ ብኖርም ብሞትም ዓላማዬ ነው። አሁንም የማይቋረጥ ዓላማ ወደፊትም ቢሆን ከላይ እግዚአብሔርን ከታች ፍጥረቱን። ታዲያ ለምን ተፈጠርኩ? ለምንስ ተሰራሁ? ለምንስ ሥጋ ለብሼ እመላለሳለሁ? እንዴ ለሆዴ ለሆዴ ፈረስና በቅሎ ይመስል ለመጠጥ አላስበውም፣ አላደርገውም። ከላይ እግዚአብሔርን አስደስታለሁ። ከዚህ ደግሞ በሕዝብ ዘንድ በነፃ በማገልገል ዘመኔን አሳልፋለሁ። የኔ ዓላማ። በመዝሙር በስፋት ሌላ ጊዜ ይህን አንስቼ እንማማርበታለን። በመዝሙር 31 ላይ አንድ ነቢዩ ዳዊት የተናገረው እንደ በቅሎና እንደ ፈረስ አትሁኑ የሚል ነገር አለ። በቅሎና ፈረስ ሁልጊዜ መቼም እሳር ካቀረቡለት በቃኝ ብሎ አይተኛም እኮ። ማጋጨት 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 ነው ሁልጊዜ። እናንተም ጫት እንደቆረጠማችሁ ማስቲካ እንዳላመጣችሁ መሸነጋ። በእንቅልፋችሁም እኮ ያው በእንቅልፍ ልባችሁ ታላምጡ ይሆናል። ያው የሆነ ሰው ያለበትን ነውና የሚሰራው። እንደ በቅሎና እንደ ፈረስ አትሁኑ። የሰው ልጆች በእግዚአብሔር መልክ የተፈጠራችሁ፣ እግዚአብሔር ከፍጡራን በላይ ያከበራችሁ፣ ክብራችሁን ጠብቃችሁ ደረጃችሁን ጠብቃችሁ ኑሩ ነው የሚለው መጽሐፍ ቅዱስ። የኔ ዓላማ ይሄ ስለሆነ የድሃ ኩሩ ጠፈፍዬ ነው ወደ መቃብር መውረድ የምፈልገው፣ አልልከሰከስም። ስለምበላው ስለምጠጣው እንዳላስብማ በማቴዎስ ወንጌል ምዕራፍ 6 ከቁጥር 25 እስከ 33 ተጽፏል። ምን እበላ ብላችሁ አታስቡ፣ ምን እለብስ ብላችሁ አታስቡ፣ ከምን ሀገር እኖር ብላችሁ አትጨነቁ። ይሄንም አሕዛብም ያደርጉታል። ምን እበላ ይላሉ፣ ምን እለብስ ይላሉ፣ ምን እጠጣ ይላሉ። ለስጋቸው ይጨነቃሉ፣ ክርስትና የሌላቸው። ፈጣሪያቸውን የማያውቁትም አሕዛብም እኮ ስለ ሆዳቸው ይጨነቃሉ። የእናንተ ግን ልዩነቱ ነው ያለ። የሰማይ ወፎችን ተመልከቱ፣ ይበራሉ። ማልደው ሌሊት ገና በ11 ሰዓት ጭው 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 ይላሉ በየቋንቋቸው። ፈጣሪያቸውን አመስግነው ይበራሉ። እንኳን ለራሳቸው አምስትና ስድስት ወልዳ ልጆቿን ሆድ ሞልታ አሳድጋ ለቁም ነገር ታበቃለች። እናንተ እነ ወልዶ ጣይ ትወልዳላችሁ፣ ጥራጊ የሚጥሉም አሉ። እንደገና ደግሞ የሚያስወርዱም ሞልተዋል። ወፎች እንደዚህ አይደሉም፣ አያስወርዱም፣ ያለ ወራቱም አይወልዱም፣ ከወለዱም አያስወርዱም። ከወለዱም በስርዓቱ ያሳድጋሉ። በአፏ አንጠልጥላ ወስዳ ታጎርሳቸዋለች ለእያንዳንዳቸው። አንዱም ተዳልቶ ከስቶ መንምኖ የሞተ የለም። ሁሉንም አጥግባ ትኖሯል። ይህን የሚያደርግ የሰማይ ጌታ ነው። ሁሉ መጋቢ።
የዱር አበቦችን ተመልከቱ። ሰለሞን እንኳ በጥበቡ እንደነሱ አልለበሰም አለ። አንዱ ቢጫ፣ አንዱ አረንጓዴ፣ አንዱ ነጭ፣ አንዱ ጥቁር አበባ። ሰለሞን እንኳ በጥበቡ እንደነሱ አልለበሰም። የዱር አበባዎችን የምድረ በዳ አበባዎችን ተመልከቱ ይላል። ስለዚህ ልብስ ከመብል ይበልጣል፣ ስጋም ከልብስ ይበልጣል። አይደለም እንዴ? ታዲያ እናንተ ምን በላ ምን ለብስ ብላችሁ አትጨነቁ። በመጨነቃችሁ ከቁመታችሁ በላይ ስንዝር መጨመር አትችሉም፣ ወይም ደግሞ ማጠር መከርከም አትችሉም። እግዚአብሔር እንደወደደ ትኖራላችሁ ይላል እግዚአብሔር ቃል። መጽሐፉ የሚለው ይሄ ነው። መብተክተካችሁ ባዶ ነው፣ አይሰራም፣ ጥቅም የለውምና ከመብተክተክ ይልቅ ጠንክሮ መስራት ነው፣ መግባባት ነው፣ መፋቀር ነው፣ አንድ ልብ መሆን ነው እድገትን የሚያመጣው። ብሎ መጨናነቁ የበለጠ በሽታ ነው የሚጨምረው። ስለዚህ የተዋሕዶ ልጆች ስለምበለው አላስብም ባልኩት ነው። ይሄንን አሁን ከርዕሳችን ውጭ ሄጄ የምናገረው መጨረሻ እናንተስ አለ ይህን አሕዛብ የሚያደርጋሉ ምን በላ ምን ጠጣ ምን ለብስ በማለት ያው ጦራቸውን ይዘው አውሬ አደን ይሄዳሉ። እንደ ኤሳው ቢያገኙ አድነው ይመጣሉ፣ ባያገኙ ደግሞ ባዶ ሆዳቸውን ይመለሳሉ። ይህንም አሕዛብ የሚያደርጉታል። እናንተ ግን እነሆ መንግሥቱንና ጽድቁን ልጅነትንና ሃይማኖታችሁን ያዙ። ስለምትመገቡትና ስለምትለብሱት የሰማይ አዕዋፍትን የዱር አራዊትን የምድረ በዳ አበቦችን በልዩ ልዩ ኅብር ያሸበረቀ ጌታ፣ በልዩ ልዩ ውበት ያደመቀ ጌታ ስለ እናንተ ስለምትበሉ ስለምትለብሱት እሱ ይጨነቃል። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ ለእሱ ጣሉት ይላል። እሱ ስለ እናንተ ያስባል፣ የእናንተ መጨነቅ ባዶ ነው። ከእኛ የሚጠበቀው እግዚአብሔር የአምላክነቱን ስራ ይሰራል፣ ሰው የሰውነቱን ስራ ይሰራል። ጠንክረን ማልደን ለስራ መገስገስ፣ አሉባልታ ከማውራት፣ የሰው ቤት ከማፍረስ፣ ሰውን በመተትና በድግምት ከማንጓለልና ልጆቹን ከመበተን፣ ሀገር ከማፈናቀል፣ ከስራ ከማባረር ሁሉም ያቅሙን ከሰራ ስራ የሚባርክ እግዚአብሔር ነው። ወደ ርዕሳችን እንመለስ። በምን እንደሚጥሉት በምን እንደሚወነጅሉት ይፈልጉ ነበር። ትንቢተ ዳንኤል ምዕራፍ 6 ቁጥር 10 ላይ ንጉሥ ሆይ አሉት። ከቁጥር 3 እና 4 ጀምረህ አንብበው። ንጉሥ ሆይ 1000 ዓመት ንገሥ አሉት። እነዛ 120 ንጉሡ ዳርዮስ የመረጣቸው መሳፍንትና መኳንንቶች 1000 ዓመት ንገሥ፣ እስከ 30 ቀን ድረስ አንድ ሰው ለማንም ለምንም ለሰውም ለፍጡርም ለአምላኩም እንዳይሰግድ እስከ 30 ቀን ድረስ እኛ መኳንንቶችህ መሳፍንቶችህ በግዛትህ ውስጥ የምንገኘው ጠዋትም ማታም እየመጣን ለአንተ ከመስገድ በቀር ማንም ለፈጣሪም ለሰውም እንዳይሰግድ ብለው ደነገጉ። ይሄን ያሉት ዳንኤልን አሳልፈው ለመስጠት ነበር። ዳንኤልን ለመክሰስ ነበር። አንዳንድ ጊዜ ጊዜያዊ ደንብ ይወጣል የሚፈልጉትን አሳልፈው ለመስጠት። እንደዚህ ሆነና ዳንኤልን ያሳልፈው ይሰጡ ዘንድ ደንቡን ደነገጉበት። ያን ጊዜ ያሁን ተንኮለኛ አይደለንም እንጂ ይሆን እንደዚህ አይነት ሰው ከእንዲህ አይነት ጸበል አይገባም። የሚፈልገውን ሰው ለማባረር ካስፈለገ ግን አያገባም፣ አይሰራም። ዳንኤልን ለመክሰስ ለማንም እንዳይሰገድ ዳንኤል ከቀን 3 ጊዜ እየሄደ እየተንበረከከ ለጌታ ይሰግድ ነበር። ይሄን ነገር አያቋርጥም፣ ለማንም ለምንም አይልም። የፈጣሪ ጉዳይ የጌታ ስራ ስለሆነ 3 ቀን እየተንበረከከ ይጸልይ ነበርና እንግዲህ ከፈራ ጸሎቱን ይተው ያቋርጥ። ጸሎት መተው ከእግዚአብሔር መለየት ደግሞ ታላቅ በሰው መከሰስ ይሻላል፣ በሰው መወንጀል ይሻላል ከፈጣሪ መለየት። ወይ ከእግዚአብሔር እንለየዋለን ከፈጣሪ፣ ካለበለዚያ ደግሞ በንጉሱ እንከሰዋለን አሉና ማንም ሰው እስከ 30 ቀን እንዳይሰግድ ለአንተ ብቻ እየመጣ ይስገድ ብለው ደንብ አወጡ። አሁን ነገሩን አጠበቁና ንጉሥ ዳርዮስ ሆይ አሉት፣ ይሄ ነገር እንዳይለወጥ እንዳይሻሻል ዳንኤልን ስለሚወደው ነገሩን እንዳያሳልፍ ቃሉን እንዳያፈርስባቸው በማይለወጠው በሜዶንና በፋርስ ማህተም አትምልን አሉት፣ እንዳይነቃነቅ። ጠላት እንደዚህ ነው ወገኖች፣ አሳልፈው ለመስጠት እንዲህ የሚፈልጉ ብዙ ሰዎች አሉ። እሱም ንጉሱ ዳርዮስ አከበሩ ብሎ እኮ ነው። ይሄማ ለእኔ አይደለ፣ አሁንስ ከእኔ በላይ ለማን ይሰገዳል?
ንጉሳችሁ እኔ አለና በማይለወጠው በሜዶንና በፋርስ ማኅተም አተመላቸው። ከሰዓት በኋላ ሲመለከቱ ነቢዩ ዳንኤል ወደ ሀገር ወደ ኢየሩሳሌም መስኮቱን ከፍቶ ተንበርክኮ ከቀን 3 ጊዜ ሲጸልይ ያገኙት። ንጉሥ ዳርዮስ ሆይ፣ አንተ በላያችን የሾምኸው፣ አንተ የምትወደውና የመረጥኸው ያ ዳንኤል በሜዶንና በፋርስ ማኅተም ያተምኸውን ማኅተምህን ያወጣኸውን ደንብህን ትቶ ሲሰግድ አገኘ ነው አሉት። ዳርዮስ ይወደው ነበርና ተጨነቀ። አንድ ቀን ሙሉ አልበላም አልጠጣም። ወገኖች፣ ሳያውቅ ነው ይሄን ደንብ ያወጡበት። ዳንኤልን ለመክሰስ ነው ይሄን ደንብ ያወጡበት። ዳንኤልን አሳልፈው ለመስጠት ነው ይሄን ደንብ ያወጡበት። ስለዚህ ዳርዮስ አልበላም አልጠጣም። 12 ሰዓት ሙሉ ከእህል ከውሃ ተለይቶ አለ። ነገር ግን ሁሉም ተንጫጩበትና ምንም ንጉሥ ሲሆን ከቃላቸው ማለት የማይለወጥ የሜዶንና የፋርስ ማኅተም አለበት። ንጉሥ ሆይ ተጠንቀቅ አሉት። እየጨነቀው ተርበው ወደ ሰነበቱ ወደ አናብስት ጉድጓድ ስጋ ተነስቷቸው ስጋ እንዳይበሉት ወዲያው በጫጭቀው እንዲበሉት እኮ። አይ ጠላት፣ ጠላት እንዲህ ነው። በእጅ ካገኘ በእጅ ከያዘ። ዳንኤልን ምንጊዜ እስካሁን አንበሳ ስጋ አግኝቶ ይተዋል ብለው ነው ጾማቸውን ሰንብተው በአየር ላይ ቦጫጭቀው እንዲበሉት እየተሻሙ እንዲጎራረዱት ጾማቸውን በገደል ተዘግቶባቸው ካሉ አናብስት እንዲጣል ደንብ ወጣ። ንጉሡ ዳርዮስ እያለቀሰ እየተከዘ አንድ ቀን ሙሉ ሲያለቅስ ጾሙን ውሎ ዳንኤል ሆይ አለ፣ ያ የምትወደው የምታመልከው አምላክ ከአናብስት ጉድጓድ ያወጣሃል። ግድ ሆነበትና ወርውረው ጣሉት። በድንጋይ ተገጠመ። ዳርዮስ አሁንም አልበላም። ንጉሡ ጾሙን አደረ። የማይሰራ ስራ በግዛት ውስጥ ተሰርቷልና፣ ንጹሕ ደም አሳልፎ ሰጥተዋልና፣ በተንኮል እሱንም አስፈርመውታልና ሌሊቱ ሁሉ እንቅልፍ አጥቶ አደረ ይላል መጽሐፍ ቅዱስ። ትንቢተ ዳንኤል ምዕራፍ 6 ቁጥር 10፣ 11፣ 12 እስከ 16 ደግሞ አንበው ይሄን ያዝኩትን። ከዚህ በኋላ ዳርዮስ እንዳይነጋ የለም ነጋና ቦገግ ሲል ወደ ጉድጓዱ ሄደ። አሁን ቁጥር 20፣ 21፣ 22 ደርሼላችኋለሁ። ትንቢተ ዳንኤል ምዕራፍ 6። ዳንኤል ሆይ፣ ለጉድጓዱ ደንበር፣ ዳንኤል ሆይ በእውነት የምታመልከው አምላክ ከአናብስት አውጥቶሃልን አለው። ዳንኤል ከአናብስቶች ጋር ወዲያና ወዲህ አናብስቶች እየላሱት እንደ ድመት በራሱ በወገቡ እያሉ አናብስቶች እንኳን ሊቆረጥሙት፣ አሁን ንጉሥ ዳርዮስ ሆይ አለ። ንጉሥ ዳርዮስ ሆይ፣ ንጉሥ ዳርዮስ ሆይ፣ በእግዚአብሔር ዘንድ ኃጢአት የለብኝምና በአንተም ዘንድ በግዛትህ ተንኮል የለብኝምና እግዚአብሔር መልአኩን ልኮ የአናብስትን አፍ ዘጋ። የእኛ አምላክ እንደዚህ ነው። እኛ የምንሰቀቀው እንዲያው ከፈተና ውስጥ ገብቶ ተመልካቹ ደስ የሚለው እውነት መስሎ ሲደሰት፣ ደግሞ የልብ መንፈስ ቅዱስ ያደረባቸው ሰዎች እንዲያው ሲጨነቁ እንጂ መውጫውማ ከጌታ ነው፣ አትጨነቁ። ግን ከዛ ሁሉ እንዲያው ከግርግሩ እንዲህ መብት ተከብሮ እኛም የሰውን መብት ጠብቀን የእኛም መብት ተከብሮ መኖሩ መልካም ነው። መጨረሻውማ ጠላት ዲያብሎስ በቆፈረው ገደል ይገባል እንጂ የእኛ የተዋሕዶ ልጆች ምን ሆነ ነገር የለም። ምንም ይሁን ሰማይ መጅ ይሁን ምድር ወፍጮ ድንጋይ ብትሆን እኛን ለመፍጨት ቢዘዋወሩ ምንም ከክርስቶስ ፍቅር የሚለየን ነገር የለም። ወርውረው ጣሉት። አንደኛ በመውደቁ ይሰበር ነበር ከአናብስት ላይ ሄዶ ዘፍ ሲል ሲወድቅ፣ ከዛ በላይ ደግሞ አናብስቶች ገብረ መንፈስ ቅዱስን 60 በዚህ 60 በዚህ ነብርና አንበሳ እንደሚልሳቸው የእግራቸውን ትቢያ እየላሱ እንደሚኖሩ ዳንኤልንም በጉድጓድ ውስጥ ተጥለው ሲልሱት ምግብ ሆኗቸው አደረ። ምግብ ሆኗቸው ስል ግን ስጋውን የቆረጠሙት እንዳይመስላችሁ። የቅዱሳን ስጋ ጥርስን ያረግፋል። የቅዱሳን ስጋ ጥርስን ያረግፋል፣ እንዲህ የሚላመጥ አይደለምና ያው ስለተጻፈባቸው ነው። የዲያብሎስ የግብር ልጆች መታገስ ሲያቃታቸው ስለተጻፈባቸው ብቻ ነው።
አላርፍ ያሉ የሚምዘገዘጉ የሚጫድሩ አንድ ጊዜ ከዛ ከሕይወት መጽሐፍ ስማቸው የለም። ስማቸው ገብረ ኃጥእ ተብሎ በገሃነም ነው የተጻፈባቸው። ስለዚህ ስማቸው ከሕይወት መጽሐፍ ስለሌለ የገነት ሳይሆን የገነት ጅረቶች ሳይሆን የገሃነም ጅረቶች ስለሆኑ መውጫቸው መግቢያቸው ያ ስለሆነ በጎ መስራት አይታሰብም በእነሱ ዘንድ። ኃጢአት በሰሩ ቁጥር ደስ እያላቸው ሰውን አሳልፈው ለመስጠት በምን አይነት አሟሟት እንደሚገሉት፣ በምን አይነት አጠማመድ እንደሚያጠምዱት፣ እንዴት እንደሚጥሉት ይማከሩ ነበር። ማቴዎስ ምዕራፍ 9 ምዕራፍ 12 ቁጥር 14 እንዴት እንደሚጥሉት ይማከሩ ነበር አይሁድ። ዛሬም በአንተ እንዳቅምህ፣ ዛሬም በአንቺ እንዳቅምሽ፣ እኔም እንደ ደረጄ ሰይጣን እንቅልፍ የለውም። በምን ልጣለው? በምን እንዲህ ይደመጣል፣ ይሰማል። ከሰው ሁሉ ጉባኤ በየትኛውም ቦታ ሰው ሲወጣም ሲገባም የግል ጸሎቱን ሲጸልይም ይታያል። እንዲያ በዮሐንስ ጉባኤ ጸጥ ረጭ ብሎ አስቀናው ዲያብሎስን። ሌላው መስራችና አስተዳዳሪውን አንድ በማያማልስ አንድ ጊዜ ሰንክሎ ለመጣል ምን ይናገር ይሆን? ባሕታዊ ነው፣ እንደ ልቡ ይናገር ይሆን? ባሕታዊ እንደ ልቡ አይናገርም። ኧረ እውነተኛው እንደ ልቡ አይናገርም። ስርዓት አለው፣ ሕግ አለው። መጽሐፍ ቅዱስ ሕጉን ጠብቆ ነው እውነተኛ ባሕታዊ የሚናገር። ይህ አስመሳዩ ወይም ዘመን አመጣሹ artificial ኡ ነው። እንደፈለገ ይናገራል። እንደገና ደግሞ ማሩኝ ሲሉ ይገኛል። እንደፈለገ ይናገራል። ጨበስ ሲያደርጉት ማሩኝ ማሩኝ ይላል። እኔ ማሩኝም ማለት ሰውም አልነካ፣ ሕግን ጠብቄ እኖራለሁ። በዚህ የመጣውን ደግሞ እጄን ዘርግቼ ተዘቅዝቄ እቀበራለሁ። ዓላማ እንዲህ አይነት ነገር የማላደርገውን ነገር አልጀምርም፣ የጀመርኩትን ደግሞ አልተውም። የኔ ዓላማ ይሄ ነው። የማላደርገውን የማልገባበትን አልገባም። በምን ምክንያት አሳልፈው እንደሚሰጡት በሰንበት መልካም ጠቦ የመጣ እኮ ምንድነው? በሰንበት ለምን ሰውየውን ፈወስከው? ቅዳሜ ነበር ዕለቱ። በቅዳሜ እንዴት የሰለለውን ሰውዬ እንዴት እጁን ትዘረጋለህ? ክሱ የመጣ ይሄ ነው። ጠቦ የመጣ ይሄ ነው። ነገሩ የመጣ በዚህ ነው። ግን ታዲያ በሀብል እጁ ታስሮ አያሳዝንም እንዴ? ምነ በሆነልኝና ሁሉም እንዲያው አልጋውን ተሸክሞ ቢሄድ ምነ በሆነልኝና ተሰጥቶ ዛሬ እናንተ ሁላችሁን ማሰናብቼ ነገ ደግሞ ሌላ። አረ እናንተ እግራችሁ እናንተ በዚህ ሄዳችሁ እንደው በዚህ ገብቶ ያድራል። እናንተ 50,000 ብትሆኑ 70,000 ሰው ይተካል ጌታ ያልጠረጥረውምና የኔ ጌታ ሲያበዛኝ ሲያሳድገኝ ከፍ ከፍ ሲያደርገኝ ይኖራል እንጂ ዝቅ ብዬ አላውቅም። እግዚአብሔር እስከፈጠረኝ ነው። እና ጌታን ምክንያት ይፈልጉለት ነበር። ምክንያት ግን አላገኙም። መጨረሻ ላይ ግን በሰንበት ፈወሰ ብለው ነው የከሰሱት። በሰንበት ድውይ ፈወሰ፣ በሰንበት ሽባውን እጁን ዘረጋው፣ በሰንበት ዕውሩን አበራ። ይህ ሰው አሉ በዮሐንስ ወንጌል ምዕራፍ 9 ቁጥር 16 ላይ ይህ ሰው ሰንበትን ይሽራልና ኃጢአተኛ ነው አሉት። እንደ ማን ነው ጻድቅ የሚባል እንግዳ? ማን ነው ጻድቅ? እሺ እነሱ ራሳቸውን ጻድቅ ቅዱስ ማድረግ፣ ሰውን ደግሞ ኃጢአተኛ ማድረግ፣ ይህ እኮ አልተጻፈም። ሰው እንደውም ራሱን የኃጢአተኛ ነኝ ማለት ነው ያለበት። እኔ ደካማ ነኝ፣ እኔ የሰማሁት፣ እኔ ትል ነኝ፣ ሰው አይደለሁም። መዝሙር 21 ቁጥር 6 ላይ ዳዊት በሕዝብ ዘንድ የተናቅሁ በሰው ዘንድ የተዋረድኩ እኔ ትል ነኝ ነው ያለ ዳዊት ራሱን ዝቅ። ስለ ስራችን መናገር ኃጢአት አይደለም። እኔ ታላቅ ነኝ ማለት ግን ክልክል ነው። ስለ ስራችን የቤተ ክርስቲያን ሰራው፣ ወንጌል ሰበክ፣ የተደረገውን እውነቱን መናገር ኃጢአት አይደለም። ይሄም ደግሞ ሰውን ማክበር ወይም ስለ ራሴ ክብር አይደለም፣ እውነቱን መናገር። ራሴን ምሳሌ አድርጌ ለማስተማር እኔ ቤተ ክርስቲያን ሰራው ብል ኃጢአት አይደለም። እኔ ከሁሉም በላይ ነኝ ካልሁ ግን ተሳስቻለሁ። ይሄ ነው ስህተቱ ማለት። ሐዋርያው ቅዱስ ጳውሎስም እኮ መከራውን ዘርዝሮ ነው እኔ እበልጣለሁ ያለ፣ እኔ እበልጣለሁ ያለና በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ እኔ እበልጣለሁ ያለ ስለ ስራው ነው እንጂ የሚያበላልጥማ ጌታ ነው። ስለዚህ ክቡራን የተዋሕዶ ልጆች ስራን መናገር መግለጽ ምንም አያስኮንንም፣ አያስጠይቅም። ነገር ግን እኔ እበልጣለሁ አይባልም። እኔ ትልቅ ሰው አይደለም ማለት። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ላይ ደግሞ አሁንም ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ ከሐዋርያት ሁሉ የማንስ አለ ጭንጋፍ የምመስል ብሏል። ይሄ ራሱን ዝቅ እያደረገ ነው። አባታችን አብርሃምም ዘፍጥረት ምዕራፍ 18 ቁጥር 27 ላይ ስለ ሶዶምና ገሞራ ሲያማልድና ሶዶምና ገሞራን ማርልኝ ይቅር በልልኝ ብሎ ጌታ ሲለምን እግዚአብሔር አምላክ ሆይ ሳይገባኝ አመድና ትቢያ ስሆን ከፊትህ ስቆም አለ። አመድና ትቢያ ማለት ትህትናን ያመለክታል። ከመምህር ከአባቶቻችን የወረስነው ይሄ ነው። ሳይሰሩ በዜሮ መንጠራራት አወዳደቅን ያከፋል። ስለዚህ ትህትና ጥሩ ነው። እንግዲህ በማርቆስ ወንጌል ምዕራፍ 8 ቁጥር 34 እስከ 38 ድረስ ታነቡት ሊከተለኝ የሚወድ ቢኖር ራሱን ይካድ። በምን አይነት አሟሟት በምን አይነት መንገድ እንደሚጥሉት ያስቡ ነበር። ርዕሳችን ይሄ ነው። ሂዶ ሂዶ ግን ዘዳግም ምዕራፍ 21 ቁጥር 23 ወይም ቁጥር መጨረሻ ላይ፣ ከዚህ በኋላ ቁጥር የለውም። ዘዳግም ምዕራፍ 21 ቁጥር 23 ላይ በእንጨት የተሰቀለ ሁሉ የተረገመ ነው ተብሎ እንደተጻፈ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን መርገማችን ከእኛ ለማንሳት በመስቀል ላይ ተሰቀለ። ሐዋርያው ቅዱስ ጳውሎስ ገላትያ ምዕራፍ 3 ቁጥር 13 ላይ ጌታ በመስቀል የተሰቀለው የእኛን መርገም ከእኛ ለማንሳት አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ተብሎ የተጻፈውን የሞት የዕዳ ደብዳቤያችን መርገማችን እነሆ በምጥ በጋር በጭንቅ ውለጂ፣ ከወለድሽም በኋላ ፈቃድሽ ወደ ባልሽ ይመለስ፣ በዘመንሽ ሁሉ ለእሱ ተገዥ ሁኚ። እንዲህ እንዲህ አይነት መርገሞችን ከኛ ለማራቅ ሲል ዘፍጥረት ምዕራፍ 3 ቁጥር 16 ላይ በምጥ በጋር በጭንቅ ውለጂ፣ ከወለድሽም በኋላ ፈቃድሽ ወደ ባልሽ ይመለስ ነው። አዳም የሚስትህን ምክርና ሰምተሃልና ሚስትህን በመስማትህ ጥረህ ግረህ ብላ፣ አዳም አፈር ነህና ወደ አፈርነት ትመለሳለህ የሚል ተጽፎበታል። ይህንን ከኛ ለማራቅ በመስቀል ላይ ተሰቀለ ጌታ። በምን አይነት አጠፋፍ አጣጣል እንደሚጥሉት ይመኙ ይመክሩ ነበር። በምን አይነት እንግደለው፣ በምን አይነት እንወንጅለው፣ በምን አይነት እያሉ ምክንያት ያበዙበት ነበር። መቼም አይሁድ ምልክትን ይሻሉ፣ የግሪክ ሰዎችን ጥበብን ይፈልጋሉ አለ። እኛ ግን የተሰቀለውን ኢየሱስ ክርስቶስን እንሰብካለን። እኛ የምንሰብከው የተሰቀለውን ኢየሱስ ክርስቶስን ነው የምናስተምር። ስለ ኢየሱስ ክርስቶስ፣ ስለ ከሰማይ ሰማያት መውረዱን ከድንግል ማርያም መወለዱን የምናስተምር የምንሰብክ ይሄንን ነው። እንደምን ቆያችሁ? ሌላውን ኋላ እንማማራለን። እንግዲህ በማቴዎስ ወንጌል ምዕራፍ 12 ከቁጥር 14 ላይ ባለው ቃል የሚከሱበትን የሚወነጅሉበትን አሳልፈው የሚሰጡበትን ምክንያት ይፈልጉ ነበር በሚለው ርዕሳችን ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።